ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። ለሌሎች ወዳጅ ቤተሰቦቻችሁ እንዲደርስ share አድርጉ። ድንገት ጋት ሚዲያን፣ የጋራ ሚዲያችን የሆነውን ጋት ሚዲያ subscribe ያላደርጋችሁ ካላችሁ subscribe አድርጉ። የደወል ምልክቱን ተጭናችሁ all በሉ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫ comment box ውስጥ አስፍሩ። ጋት ሚዲያ እንደምታደርጉት በ Super Thanks ደግፉ። ሶስት አጫጭር መረጃ አለን። አንደኛው መረጃ የአህጉራዊ የሰላም ኮንፈረንስ በአዲስ አበባ ዛሬ ተጀምሯል። ከዛሬ 25 እስከ ነገ 26 የሚገኝ፣ እንግዲህ በዛ ላይ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ንግግር አድርገዋል። በንግግራቸው የአፍሪካ አንድነት ድርጅት መስራቿ፣ የአፍሪካ ህብረት መስራች የሆነችው ኢትዮጵያ፣ የፓን አፍሪካኒዝም አቀንቃኟ፣ ከትናንት እስከ ዛሬ ለአፍሪካውያን ችግር አፍሪካዊ መፍትሄ ያስፈልጋል በማለት ጽኑ አቋም ያላት ኢትዮጵያ የፕሪቶሪያን የሰላም ስምምነት በአፍሪካ ጉዳዩ አፍሪካዊ ነውና በአፍሪካ በኩል በህብረቱ በኩል እንዲያልቅ ማድረጓ ለህብረቱ ያላትን ታማኝነት የሚገልጽ ነው ብለዋል። እንግዲህ ከተለያዩ የአፍሪካ ሀገራት የተወከሉ ልዑካን፣ በሰላም ጉዳይ ላይ የተለያዩ notable የሆኑ ታዋቂ ምሁራን እንዲሁም ጥሪ የተደረገላቸው የተለያዩ ተቋማት መሪዎች ተገኝተዋል። በዚህ በአህጉራዊ የሰላም ኮንፈረንሱ ላይ የሰላም ሚኒስቴር ሚኒስትር አቶ ብናልፍ ንግግር አድርገዋል። የተለያዩ የመንግስት ባለስልጣናት፣ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ተገኝተዋል። ከዛ ባለፈ እንግዲህ በሁለተኛ ደረጃ እዛው አቶ ጌታቸው ጋር ስንቆይ አቶ ጌታቸው ረዳ በትናንትናው ዕለት የተላለፈው፣ I don't know፣ ቀረጻው ከትናንት በስቲያም ሊደረግ ይችላል። Anyways ትናንት broadcast የተደረገ የተሰራጨ አንድ ፕሮግራም በክልሉ በትግራይ ክልል ወቅታዊ ሁኔታ ላይ ምልከታቸውን ያለውን ሁኔታ ገልጸዋል። በዛም የትግራይን ተፈናቃዮችን ወደ ቀደመ ቀያቸው ወደ ኑሯቸው በመመለስ፣ በፕሪቶሪያ ስምምነት ትግበራ ላይ በደንብ ከመስራት፣ ከፌዴራል መንግስት ጋር ተባብሮ የመሰረተ ልማት ግንባታ ከማከናወን፣ በአጠቃላይ የትግራይ ህዝብ በፖለቲካ ኢኮኖሚው፣ በማህበራዊ ጉዳይ አብሮ መሻገር ያለበትን፣ አብሮ መስራት ያለበትን፣ ከዛ ይልቅ በስልጣን ናላቸው የዞረ ስልጣን ይገባናል የሚሉ፣ ከትግራይ ህዝብ ደህንነት ይልቅ የራሳቸው የስልጣን ጥቅም ናላቸውን ያዞራቸው ግለሰቦች ወደ ስልጣን ሽኩቻ ውስጥ እንድንገባ በማድረግ የተፈናቃዮችን የማስመለስ፣ በጦርነት የወደሙ መሰረተ ልማቶችን የመገንባት፣ የፕሪቶሪያ ስምምነትን ተከትሎ መፈጸም ያለባቸውን እያንዳንዶች ጉዳዮች ከፌዴራል መንግስት ጋር ተባብረን ከመፈጸም ይልቅ በዕለት የስልጣን ሽኩቻ ላይ እንድንመሰረት ጊዜያችን እንዲባክን ሆኗል የሚል፣ ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር ተጠቅሞ አፍኖ ወደ ስልጣን ለመመለስ እየሰራ ነው የሚል ነገር አቅርበዋል። የትግራይ በመግለጫቸው ከጋዜጠኞች ጋር በነበራቸው ቆይታ የህዝቡን ሰላምና ደህንነት ከግምት ውስጥ ሳያስገባ ስልጣን ላይ የተመሰረተ ግጭትና ትርምስ የሚታይበት ሁኔታ ላይ እንገኛለን። በአሁኑ ወቅት ቅድሚያ ሊሰጣቸው የሚገቡ አጀንዳዎች እያሉ ወንበራችንን ተቀማን የሚሉ ኃይሎች በስልጣንን በጉልበት ለማስመለስ የተለያዩ ግልጽና ስውር አሻጥሮችን እየሰሩ ነው። ስልጣን ለማስመለስ ሙከራ እያደረጉ ነው። ሙከራቸውን ደግሞ በህዝብ በጀት፣ በመንግስት በጀት ስብሰባዎችን በማከናወን፣ በተመሳሳይ የመንግስት ስራ እንዳይሰራ በማደናቀፍ ላይ መሆናቸውን የገለጹት፣ የተፈናቀሉ ዜጎችን ለመመለስና የትግራይን ደህንነት ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል የሚል ነገር ነው ያቀረቡ። በተመሳሳይ እንግዲህ ስልጣንዎትን ወይም ስልጣንህን አስረክበህ ወደ ውጭ ልትወጣ ነው፣ የተመቻቸልህ ገንዘብ አለ የሚል አሉባልታ ይናፈሳል የሚል ጥያቄ ቀርቦለት ነበር ከጋዜጠኞች። በዚህም ይሄ ከእውነት የራቀ ነው፣ የተመቻቸልኝ ገንዘብ የሚሄድበት ሀገር የለም፣ የፌዴራል መንግስቱ አቋም በዚህ ረገድ በጋራ ችግራችሁን ፈታችሁ አንድ የፖለቲካ መስመር ይዛችሁ ነው የሚል ነው እና እኔ የተመቻቸልኝ ነገር የለም የሚል ነገር እሱንም መልሰዋል። በተመሳሳይ እንግዲህ ትናንት ዛራ ሚዲያ ኔትወርክ፣ ያው just መረጃ ስለሆነ የማጋራቸው፣ የዛራ ሚዲያ ኔትወርክ ትናንት በነበረው ስርጭቱ 28,000 ኪሎ ወርቂ ብዘይ ህጋዊ ተዘሪፉ የሚል፣ 28,000 ኪሎ ግራም ወርቅ ህገወጥ በሆነ መንገድ ተዘርፏል የሚል መረጃ አቅርቧል። ያው ይህንንም ማየቱ አስፈላጊ ነው። Anyways እንግዲህ ግልጽና ስውር አሻጥሮች፣ ራሱን ከፖለቲካ ፓርቲነት ወደ ገዥ መደብነት ቀይሮ የነበረ፣ በተመሳሳይ አቶ ጌታቸው ረዳ ከጠላቶቻችን ጋር እየተነጋገሩ ነው ብሎ ያስቀመጡታል። ያው እንግዲህ ጠላቶቻችን የሚባለው ያው የራሱ ማብራሪያ ቢያስፈልገውም ከኤርትራ ጋራ እንደሚገናኙ ከዚህ በፊት በፈትለወርቅ ወንድም በዳዊት ገብረ እግዚአብሔር አማካኝነት ህገወጥ የወርቅ ንግድ እንደሚከናወን፣ በግብፅ በኩልም የግብፅ ብሔራዊ General Intelligence Service ኡ ሻዕቢያንና ህወሓትን ለማስታረቅ ሙከራ እንደሚያደርግ ለማድረግ ፍላጎት እንደነበረው ይሄ ዘ ናሽናል ላይ የተዘገበ ነው። በወቅቱ መረጃውን ወደ እናንተ አምጥቻለሁኝ። እና እንግዲህ በጥቅሉ የ demobilization ኑንም እንዳይሳካ ፍላጎት ያላቸው ኃይሎች አሉ። ለዛ ነው አሻራ እንዳይሰጡ፣ አሻራ ከሰጠ እንዲህ ትሆናለህ። በትናንት በተወሰነ መልኩ ለመዳሰስ ስለሞከርኩ ማለት ነው። እንግዲህ በስም ያልገለጿቸው አካላት አሉ የሚባለው ነገር ምንም የትኛው ቡድን እንደሆነ ይታወቃል። የነ ደብረ ጽዮን የነ ፈትለወርቅ ቡድን እንደሆነ ይታወቃል። ዞሮ ዞሮ አሁንም ወሳኙ ነገር አፈንጋጩ ወይንም ስልጣንን በጉልበት ለማስመለስ ሰራዊቱ ከኛ ጎን ነው፣ ከቀበሌ ጀምሮ የቀበሌ፣ የወረዳ፣ የዞን መዋቅር በሙሉ የኛ ነው፣ የመቀሌ መዋቅር የኛ ነው የሚል ምክር ቤቱን ተጠቅሞ ስልጣን የመሻር የመሾም እነዚህ ነገሮች አንደኛ ለትግራይ ህዝብ የሚፈይዱለት ነገር የለም። የትግራይ ህዝብ የሚጠቀመው በሰላም ነው። የትግራይ ህዝብ የሚያተርፈው ከሰላም ነው። ስለዚህ ሁሉንም ነገር በብቸኝነት ተቆጣጥሮ የቆየ ኃይል አሁንም የጸጥታ ኃይል ሚዲያ ተቆጣጥሮ በለመደው መንገድ በመሄድ የግል ጥቅሙን ለማረጋገጥ ጠላት ከሚለው ጋር እየተደራደረ ነው የሚለውን አንዳንድ ሰዎች ጠላት ያሉት ማን ነው የሚለው ነገር አለ። የጸጥታ ኃይል ከኛ ጋር ነው የሚባለውም በተመሳሳይ የነ ደብረ ጽዮን ቡድን፣ ያው እንግዲህ ከዚህ በፊትም ነግሬያቸዋለሁ። የነ ደብረ ጽዮን ቡድን አድብቷል። የ TPLF verified የሆነ TPLF የሚል ገጽ አለ። ወደ ትግራይ People's Liberation Front ማለት ነው። ወደ 660 ሺህ 660K ያለው ዛሬ አንድ የለጠፉት ነገር አለ። ኣብ ምዕራብ ትግራይ ኣቦ ወንበር ውድብና ህወሓት ኮይኑ ዝተመደበ ኣባል ፈፃሚ ስራሕ ውድብና ብፃይ ተህላይ ገብረ መድህን ካብ መረበቶም ተመዛቢሎም ኣብ ክላስተር ሽረ ምስ ዝረከቡ ዝተፈላለዩ ክፋላት ማሕበረሰብ ዞባ ምዕራብ ትግራይ ኣብ ቀፀልቲ ህመማት መሰረት ብምግባር እና ለምዕራብ ትግራይ እንግዲህ ለምዕራብ ትግራይ ማለት ለወልቃይት ጠገዴ ሰቲት ሁመራ ማለት ነው። ለዛ የተመደበው ተላይ ገብረ መድህን ሽሬ ላይ ካሉ ተፈናቃዮች ጋር ውይይት አድርጓል ይላል። በተመሳሳይ አሁን እንግዲህ ቅዋም ጠቅላላ ኣመራርሓ ወረዳ ክልተ ኣውላሎ የክልተ ኣውላሎ ወረዳ ተቃውሞ የሚል ይለጥፋሉ። በተመሳሳይ ኣብ ዞባ ሰሜን ምዕራብ ኣቦ ወንበር ውድብና ህወሓት ኮይኑ ዝተመደበ ብፃይ ወልደ ኣብርሃ ገብረ ጻድቅ ምስ ካብ ዝተፈላለየ ወረዳት እቲ ዞባ እና የተለያዩ ምደባ ያደርጋሉ። እንግዲህ ቅዋም ጠቅላላ ኣመራርሓ ከተማ ውቅሮ፣ የውቅሮ ከተማ የሚል 8 November ነበረ ጽፈው አቁሞ የነበረ። እንደገና ከ almost ከ17 ቀን በኋላ ነው፣ ከትናንት በስቲያ ጀምሮ ተመልሷል። እና ይሄ እንግዲህ ህግን ማስከበር ነው የመጀመሪያው ነገር፣ ህግን ማስከበር ነው የሚል ነገር ነው ያለኝ። እንግዲህ ሌላው ወደ እናንተ ቢደርስ የምለው የብሔራዊ ባንክ በህገወጥ መንገድ ከተቋማዊ አሰራር ውጭ የውጭ ምንዛሬ አገልግሎት በሚሰጡ የንግድ ተቋማት ላይ፣ ምንድነው የንግድ ባንኮች ላይ፣ ያው private ም anyways የንግድ ባንኮች የምላቸው ንግድ ባንክ፣ አዋሽ ባንክ ወዘተረፈ የሚባሉት በሙሉ commercial ባንኮች ላይ በእነዚህ ላይ እርምጃ እንደሚወስድ ትናንት November 20 24 of course ሚዲያ ላይም ገለጻ አድርገው ነበር። NBE warns, National Bank of Ethiopia warns financial institutions against illicit foreign exchange activities የሚል አለ። በዚህ ሂደት ከዚህ በፊትም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም እንዲሁ አንዳንድ የባንክ ተቋማት በአካሄድ ደረጃ የንግድ ባንኮች በ normal ሂደት የ foreign exchange የመስራት ፍላጎታቸው አናሳ መሆኑን ገልጸዋል። ያው እንግዲህ እንደምታውቁት እንኳን ስላቸው ያው በዚህ በፋይናንስ አካባቢ ላላችሁ ለምሳሌ በ54 ብር እያለ ከዚህ በፊትም የተወሰነው በመቶ ምናምን ብር ከባንኮችም ወጥቶ ይመነዘር ነበር። ባንኮችም እና anyways እንግዲህ በዓለም አቀፍ አሰራሩም ህጉን ተከትሎ ለምሳሌ 100 ብር ከገዙ fee ተጨምሮ፣ የአገልግሎት service fee ተጨምሮ maximum ከ3% መብለጥ የለበትም። 100 ብር ከገዙ 103 ብር ነው መሸጥ መቻል ያለበት። እነዚህ አተገባበሮች ላይ የጋራ መግባባት ላይ ለመድረስ ምንድን ነው ይሄ የ regulation ስራ፣ regulatory jobs activity እየተሰራ መሆኑን ነው የገለጹት። ሌላው ምናልባት ከዚህ ከቀጠናዊ ፖለቲካ አንጻር፣ ከሶማሊያ ፖለቲካ አንጻር እንግዲህ የፌዴራል መንግስቱ ወይ ቪላ ሶማሊያ ጁባላንድ ምንም አይነት ምርጫ እንዳያካሂድ indirect vote ማለት፣ indirect ማለት የሆኑ ጎሳዎች አካባቢ የህግ አውጪዎቻቸውን ተወካዮቻቸውን ይመርጣሉ። ይመርጡና ይልካሉ ወደ ኪስማዩ የጁባላንድ ዋና ከተማ። ከዛ በኋላ እነዚህ በ indirect vote ተመርጠው የመጡ የምክር ቤቱ ህግ አውጪዎች ከ November 18 እስከ 19 በነበረው announcement of new Jubaland lawmakers ወይ ምክር ቤት አባላት፣ parliament member ልትሉ ትችላላችሁ። እነሱ ተወክለው መጥተው ነበር ወደ ኪስማዩ። ከዛ November 20 ላይ ታስታውሳላችሁ። አሁንም መረጃውን ወደ እናንተ አድርሼላችሁ ነበር። አጠቃላይ ለዋና አፈ ጉባኤና ምክትል አፈ ጉባኤ ሆነው የሚያገለግሉ ሰዎች ምርጫ ማመልከቻ then በ21 ሐሙስ ዕለት፣ በባለፈው ሐሙስ ማለት ነው፣ ዋና አፈ ጉባኤና ምክትል አፈ ጉባኤ ተመርጦ ነበር። ዛሬ November 25 የጁባላንድ ቀጣይ ፕሬዝደንት ምርጫ ተካሂዷል ማለት ነው። በዚህ ምርጫ ምናልባት ከዚህ በፊት በነበረው በፋርማጆ ዘመን የጁባላንድ የምርጫና boundary commission የነበሩት አሁን የሶማሊያ ጠቅላይ ሚኒስትር የሆኑት ሐምዛ ባሬ ናቸው። አብዲ ሐምዛ ባሬ ናቸው። እና ትክክል አይደለም። የጁባላንድን ህገ መንግስትን ማጣቅሰው ህገ መንግስቱንም ወደ እናንተ አድርሻችሁ ነበረ። ምናልባት ህገ መንግስቱን cite ለማድረግ የጁባላንድ ህገ መንግስት አንቀጽ፣ yeah, sorry፣ አንቀጽ 70 ፕሬዝዳንቱ እና ምክትል ፕሬዝዳንቱ ለ4 ዓመት የሚያገለግሉ ሆኖ ቢበዛ ከሁለት term በላይ፣ ከ8 ዓመት በላይ አይመረጡም ይላል የጁባላንድ constitution። እንግዲህ ይሄ constitution August 1st 2015 ላይ የጸደቀ constitution ኣቸው ማለት ነው። እንግዲህ ከዚህ በፊትም ወደ እናንተ ይህን መረጃ ሳቀርባችሁ 29 ገጽ የሚፈጅ ነው። ጁባላንድ constitution August 1 2015 ብላችሁ ብትገቡ ታገኙታላችሁ ብያችኋለሁ። እዛ ላይ አንቀጽ 70 የሚመረጠው የፕሬዚዳንቱንና የምክትል ፕሬዚዳንቱን ስልጣንና ኃላፊነት ይጠቅስና ከሁለት term በላይ፣ ከ8 ዓመት በላይ አይመረጡም ይላል። ነገር ግን የተሻሻለው በ2023 ላይ የተሻሻለው እንዲመረጡ ፍቃድ ይሰጥ ነበር። በዚህ መሰረት ያው የምክር ቤቱ አባላት ተመርጠው ከመጡ በኋላ ለእናንተ ማዶቤ እንደሚመረጥ እርግጠኛ ነኝ ብያችሁ ነበረ። አህመድ ማዶቤ ይመረጣል ብያችሁ ነበር። እንግዲህ ያው በዛሬው ዕለት አህመድ ማዶቤ ተመርጧል ማለት ነው። በጣም ብዙ ለምሳሌ የኢትዮጵያ ሰራዊት ለአህመድ ማዶቤ እየረዳ ነው፣ በረራዎችን ከለከለ ወዘተረፈ የሚል ነበረ። ዛሬ በወጣው anyways Hiiraan Online ዛሬ Monday November 25 2024፣ ዛሬ ነበር presidential ምርጫ የሚደረገው። Jubaland lawmakers re-elect አህመድ ማዶቤ despite federal government opposition ይላል። የፌዴራል መንግስት ቢቃወምም አህመድ ማዶቤ እንደገና ተመርጠዋል። እንግዲህ ማዶቤ incumbent secured 55 vote፣ 55 ድምፅ አግኝተዋል። While his closest challenger ፋይሳል ሞሐመድ ማታን received 16፣ ከሱ ጋር ለፕሬዚዳንትነት ሲወዳደር የነበረው በ16 ድምፅ አግኝቷል። ማዶቤ አሁን በስልጣን ላይ ያለው 55 vote አግኝቶ ተመርጧል። ማዶቤ thanked the Jubaland parliament and commended his challenger for respecting the election result። የጁባላንድን parliament ማዶቤ ውጤቱ ከታወቀ በኋላ የ parliament አባላትን አመስግኗል። በተመሳሳይ 16 ድምፅ ያገኙትና መሸነፋቸውን ያመኑትን ፋይሳል ሞሐመድ ማታን አመስግኗል። እንግዲህ the federal government still continues pushing for unified፣ ትናንት ህግ አጽድቀዋል። Direct ነው የሚሆነው፣ በቀጥታ universal suffrage እያንዳንዱ ድምፅ ይሰጣል የሚል ነገር አስቀምጠዋል። እንግዲህ the federal government continues pushing for unified universal suffrage system across Somalia, proposal rejected by ማዶቤ and Puntland leadership። በተመሳሳይ ፑንትላንድ reject አድርጎታል። እንግዲህ የኬንያ መንግስት፣ የኢትዮጵያ መንግስት በዋነኝነት እነኚህ ሁለቱም መንግስታት ከአህመድ ማዶቤ ጋር በጥብቅ ቁርኝት ስላላቸው፣ አልሸባብን በመፋለም ግንኙነት ስላላቸው hopefully የኬንያ መንግስትና የኢትዮጵያ መንግስት ለምርጫው ለተደረገው ለተሳካ ምርጫ እውቅና ይሰጣሉ፣ መልእክት ያስተላልፋሉ የሚል እምነት ይኖረኛል። እንግዲህ እሱን አብረን የምናየው ይሆናል። ሌላው ምናልባት እንግዲህ እንዲያው ወደ አጠቃላይ ወደ ራሽያ ሩሲያ ዩክሬን ጦርነት ስንሄድ አንደኛ እንግሊዝ ውስጥ of course ያ በሁሉም የአውሮፓ ሀገራት የአሜሪካ military base አላቸው። አሜሪካ military ወታደራዊ ሰፈር አላቸው። ከነዚህ ውስጥ ሶስት airbase አላት እንግሊዝ ውስጥ እና mystery drones የነማን እንደሆኑ፣ አገልግሎታቸው ምን እንደሆኑ በግልጽ ያልታወቁ ድሮኖች እንግሊዝ ውስጥ ባሉ ሶስት የአሜሪካ ወታደራዊ ጣቢያዎች መታየታቸውን ቢቢሲ በ23 11 2024 ከትናንት በስቲያ ዘግቧል። የፔንታጎን መግለጫ ሰጥቷል። እንግሊዝ ውስጥ ያለው የአሜሪካ ምድብ የጦር ሰፈር መግለጫ አውጥቷል። በጋራ በተመሳሳይ የእንግሊዝ ወታደራዊ ጽሕፈት ቤትም የጋራ ምርመራ እንዳደረጉ እየተገለጸ ነው ያለው። እንግዲህ በጥቅሉ ይሄ ኦሪሽኒክ ሚሳይል የሚባል አዲስ አሁን ያለው የትኛውም የራዳር system እንደማያስቆመው የተገለጸው ሚሳይል ከፍተኛ የሆነ መደናገጥ ፈጥሯል በምዕራባውያንና በአሜሪካ ዘንድ። በነገራችን ላይ እንግዲህ አንዳንድ የ military analyst ኦች ከቭላዲሚር ፑቲን ንግግር ተነስተው ፖላንድን ከሩሲያ በተተኮሰበት በ8 ደቂቃ ውስጥ ፖላንድን መምታት ይችላል። ከሩሲያ በተተኮሰ በ11 ደቂቃ ውስጥ ጀርመንን መምታት ይችላል። ምንም አይነት Radar system፣ anti ballistic missile system detect አድርጎ ሊመታው የማይችል እንደሆነ፣ ቤልጅየምን በ14 ደቂቃ እንዲሁም እንግሊዝን በ19 ደቂቃ ውስጥ target ኡን መምታት ይችላል የሚል አለ። ትናንት ያው አይታችኋል። ብዙ ሚዲያ የምትከታተሉ ሰዎች በትናንትናው ዕለት የዩክሬን የ military analyst ኦች ከተመታው አካባቢ ቅሪት ወስደው ለመመርመር ሙከራ እያደረጉ ነው። በ ground በእግረኛ ጦርነት ወደፊት እየገፋ መሆኑን የራሽያ military ማዕከላት መረጃዎችን እየሰጡ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። እነኚህ አጫጭር የጋት ውሎ መረጃዎች ናቸው። በጋት ዕለታዊ እንደ ኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ላይ ሌሎች አጫጭር ተጨማሪ መረጃዎችን ይዤ ወደ እናንተ እመጣለሁ። አብሮን ከጋት ሚዲያ ጋር የሚሰራውን የቴምር ሪል ስቴት ማስታወቂያን እንከታተል። Thank you፣ አመሰግናለሁ።
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።